ማርክ ወንድማችን በዚህ መልኩ ስላየንህ በጣም ደስ ብሎኛል እውነት ለመናገር። እና እስኪ ለማርክ መልካም ምኞታችሁን ግለጹለት። እግዚአብሔር መጨረሻህን ያሳምርልህ በሉት። የእናቱ ምርቃን ይድረስለት የእውነት ማለት ነው። በዝምታው ገዳይ፣ ትሁት፣ ዝምተኛ፣ የዋህ እንንጃ እግዚአብሔር መጨረሻህን ያሳምርልህ። ሰላም ለእናንተ ይሁን ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬ እንደምታዩት ደስ ይላል። ማርክ ፈገግ ብሎ መጥቷል። ደስ ይላል። የሰው ልጅ ፈገግታ፣ ደስታ እንደ ማየት ምንም የሚያስደስት ነገር የለም። እግዚአብሔር መጨረሻውን ያሳምርለት። ያው ጓደኛዬ ብሎ መጥቷል። ያው ፍቅረኛዬ ግን አላለም እና በጣም ደስ ብሎናል። እውነት ለመናገር በዚህ መልኩ ፈገግ ብሎ በማየታችን በጣም በጣም ትሁት ልጅ ነው። በጣም ረጋ ያለ ልጅ ነው። ከዚህ በፊት ያሳለፈው ህይወት በጣም ከባድ ነው። አፍቃሪ መሆን በራሱ በጣም ከባድ ነው። ያሳለፋቸው challenge ኦች በጣም ከባዶች ነበሩ እንዳያችሁት እና ከሄሉ ጋር የነበረው ነገር እኔ እንጃ ገና እንደ ፍቅር ከመጀመሩ አንስቶ ራሱ ፈተናው በጣም ውጣ ውረዱ የበዛ ነበር እና መጨረሻውም ደግሞ በዚህ አይነት ነገር እንትን ስላለ በጣም ሁሉም ሰው አዝኗል። ምክንያቱም ማርክ በጣም የዋህ ልጅ ነው። በጣም ትሁተኛ ልጅም ስለሆነ ብዙ ዋጋ ከፍሏል ለፍቅር ማለት ነው። እኔ እንጃ እንደዚህ አይነትም ወንድ አለ እንዴ እስከምል ድረስ ማለት ነው። እና አሁንም ቢሆን ደግሞ መጨረሻህን ያሳምርልህ። ህይወት እንደዚህ ነች። ህይወት ከፍታዋ፣ ዝቅታዋ፣ ህይወታችን ራሱ መቼ እንደምትቀየር አናቅም። ስኬታችን ምን ሰዓት ላይ ራሱ እንትን እንደሚል አናቅም እና ሁላችንም ተስፋ ካልቆረጥን፣ የሰው ልጅ ተስፋ ቆረጠ የሚባለው የሞተ ሰው ብቻ ነው ተስፋ ቆረጠ የሚባለው። ያልሞተ ሰው መቼም ቢሆን ተስፋ አይቆርጥም፣ መቼም ማለት ነው። እና ተስፋ እግዚአብሔርም ላያስችል አይሰጥም። ተስፋን የሰጠን ደግሞ ነገን ደግሞ እንድናይ ስለፈቀደ ነው። እና በማንኛችንም ህይወት ውስጥ የሚያጋጥም ነገር ነው ይሄ። በትዳርም ልጅ ወልዶ በፍቅረኝነትም በጓደኝነትም በተለያዩ ነገሮች ያጋጥሙናል። ነገር ግን ደግሞ እግዚአብሔር ላያስችል አይሰጥም አይደለም የሚባለው። እና እግዚአብሔር ደግሞ የተሻለ ነገር ሊሰጣችሁ ሲፈልግ ደግሞ የራሱ ምክንያት አለው እና በምናሳልፋቸው ነገሮች ለጊዜው በጣም ብዙ ነገሮች ሊሰሙን ይችላሉ። ካለፉ በኋላ ደግሞ ነገ ሌላ እኛ ካላሰብነው ያማረ ስኬት ላይ ስንደርስ፣ የሆነ በቃ ያላሰብነው እንጀራ ነው የሚባለው። እንደዚህ አይነት ላይ ስንደርስ ደግሞ ያለፍነውን ደግሞ እንኳንም አለፍኩበትም እንኳንም ደግሞ ተማርኩበት ብለን እናስባለን። እና አሁንም ቢሆን ደግሞ በዚህ አይነት ውስጥ ብዙ ሰዎች አሉ እና ለፍቅር ብለው ብዙ ዋጋ የከፈሉ አሉ። ለፍቅር ብለው ደግሞ ራሳቸውን እስከ ማጥፋት ድረስ የደረሱም አሉና ማለት ነው። እና አሁን ሩታና አብርሽ ሁለታቸውም ብዙ ለህይወት ለፍቅራቸው ብዙ ዋጋ ከፍለዋል። እሷም ቤተሰቦቿን ተለይታ እስከመሄድ ድረስ በጓደኛ፣ በቤተሰብ፣ በተለያዩ ነገሮች ሁሉም የራሱን አመለካከት የራሱን አስተሳሰብ ሲያንጸባርቅ እንደዚህ ናችሁ፣ እንደዚህ ነህ፣ እንደዚህ ነሽ ሲባሉ ያን ሁሉ ግን ችሎ ማለፍ በራሱ ወደፊት መራመድ በራሱ ጥንካሬ ብርታት ነው እና ሁልጊዜም ቢሆን እናንተ ወደፊት ነው መሄድ ያለባችሁ። ምንም አይነት መሰናክል ሊያጋጥመን ይችላል፣ ግን ተስፋ ሳንቆርጥ ወደፊት ወደፊት ስንሄድ እግዚአብሔርም ደግሞ ሁልጊዜም ከኛ ጋር ነው። እግዚአብሔርን እያስቀደምን እኛም ደግሞ ወደፊት ከተራመድን የተሻለ ደረጃ ላይ እንደርሳለን እንጂ አንድ ሰው ጋር ህይወት ጀምራችሁ ቢቋረጥ በቃ ህይወት እዛ ጋር አለቀ ማለት አይደለም፣ ወይም ተቋረጠ ማለት አይደለም። እንደውም ትጠነክሩበታላችሁ፣ ትበረቱበታላችሁ፣ ትማሩበታላችሁ። ስለ ነገ ህይወታችሁ ደግሞ አዲስ ህይወት እንኳ ብትጀምሩ ከዛ ህይወት ተምራችሁ ብዙ ነገሮችን እንትን ታስተካክላላችሁ እና ማርክም ደግሞ ካለፈው ህይወት ደግሞ የተሻለ ህይወት እንዲሰጥህ እናቱ በጣም በጣም ነው የምትመርቀው። የእናት ምርቃን ደግሞ ይደርሳል እና ይሄ ደግሞ ለሴት ልጅ ያለው ክብር ስለሚያፈቅር ነው፣ ስለሚወድ ነው፣ የዋህ ነው። ካሳለፈ ከዛ እንኳ እንትን ካለ በኋላ እንኳ አንድ እንኳ መጥፎ ቃል እንኳ አልተናገረም። እንደዚህ አድርጋኝ ነው ወይም አላለም ወይ እንደዚህ ነው በቃ መለያየት ስላለብን ተለያይን፣ በቃ ሌላ ነገር እንትን አላለም። ስለ እሷ እንኳ ሲጠየቅ እንኳ መልካም መልካሙን ጥሩ ጥሩውን በቃ ሰው ከተለያየ በኋላ እሱ እኮ እንደዚህ ያደረገኝ እሷ እንደዚህ ያደረገችኝ ሳይሆን በቃ እዛ ጋር ነገሮች አልቀው ካለፉ በኋላ መጥፎ ነገር ለዛ ሰው መመኘት ጥሩ ስላለ አይደለ። መልካም ምኞትን እሱም ጥሩ ህይወት ይግጠመው፣ እሷም መልካም ህይወት ይግጠማት። መጨረሻቸውን የሁለታቸውም ያሳምርላቸው፣ እሷም እንደዛው መጨረሻዋን ያሳምርላት ማለት እንፈልጋለን። እና ቤተሰብ እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እግዚአብሔር አገራችንን ሰላም ያደርግልን፣ ፍቅርን፣ አንድነትን፣ መተሳሰብን ይስጠን ያድለን። ከምንም በላይ አገር ሰላም ሲሆን ነው እና አገራችንን ሰላም ያደርግልን፣ በምህረቱ በቸርነቱ ይጠብቀን። የመዳም ቅመሞችዬ ደግሞ እናንተም በያላችሁበት በጣም ነው የምወዳችሁ ስለምታበረታቱኝ የኔዎቹ ማለት ነው። በጣም ነው የምወዳችሁ። አመሰግናለሁኝ። Subscribe ያደረጋችሁ ቤተሰብ ይሁኑ።